ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ለአብ ምስጋና ይገባል፣ ዓለምን ለፈጠረ፣ ለአኀዜ ኩሉ ዓለም፣ ዓለምን ለያዘ ለጠበቀ። ስብሐት ለአብ፣ ስብሐት ለወልድ ለገባሬ ኩሉ ዓለም፣ ዓለምን ለፈጠረ ዓለምን ለሰራ። ስብሐት ለመንፈስ ቅዱስ ለዘያርሁ ክረምተ በበዓመት፣ ክረምቱን በየዓመቱ ለሚያፈራርቅ ለመንፈስ ቅዱስም ምስጋና ይገባል። ስብሐት ለአብ ለአኀዜ ኩሉ ዓለም፣ 20 ዓለማትን ከላይ 10ሩን ከታች 10ሩን ለያዘ። ስብሐት ለወልድ መሬትን በውሃ ጀርባ ላይ ለመሰረተ፣ ሰማይን ዘሰቀሎ ለሰማይ ከመ ቀመር ዘበሥላሴከ አመርካ ለምድር፣ ሰማዩን ከላይ ሰቅሎ ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦእ እምኔሆሙ ለምህሮ ወቦእ እምኔሆሙ ለተገብሮ፣ ለአንክሮ የሰማይ ርቀቱን የምድር ስፋቱን አይተን እንድናደንቀው ለገባሬ ኩሉ ዓለም፣ ዓለምን ለፈጠረ። ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ወስብሐት ለመንፈስ ቅዱስ፣ ለመንፈስ ቅዱስም ምስጋና ይገባል። ለዘያርሁ ክረምተ በበዓመት፣ ከሰኔ 26 እስከ መስከረም 25 ክረምቱን 9 ወር በጋ አድርጎ ክረምቱን 3 ወር አድርጎ እኛን ለሚመግብ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ሊቃውንቱ ሌሊት ከተናገሩት አንዱ ወረብ የሚባለው የቅዱስ ያሬድ ቃለ እግዚአብሔር ነው። እስኪ እጃችሁን ከፍ አድርጉ። በስመ አብ፣ ድምፅ የላችሁም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መርሃ ግብሩን የመሩት መምህር አንደበታቸው አንደበቴ ይሁንና በአውደ ምሕረቱ ላይ ያሉ አባቶችን እሳቸው ቅምም አድርገው ጥሩ አድርገው ጠርተዋል። እኔ ሁለቱን ብቻ ልጥራና ትፈቅዱልኛላችሁ። ክረምት ስለሆነ በሰዓቱ መጠቀም ስላለብኝ ክቡር መልአከ ምሕረት አምሃ መኳንንት በጠቅላይ ቤተ ክህነት የሕግ ክፍል መምሪያ፣ የተከበሩ መልአከ ምሕረት ቆሞስ አባ ዘሊባኖስ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ከጠቅላይ ቤተ ክህነት፣ ከሀገረ ስብከት፣ ከክፍለ ከተማ፣ ከየአድባራቱና ከየገዳማቱ የመጣችሁ አስተዳዳሪዎችና በየስራ ዘርፉ የቅድስት ሥላሴ ዓመታዊ ክብረ በዓል በዚህ ቦታ ላይ እንደሚከበር አውቃችሁ ለመክበርም ለማክበርም ለመባረክም ለመባረክም ቃለ እግዚአብሔር ለማቅረብም ለመስማትም ስለታችሁን አስራቱን በኩራቱንም ለማስገባትም ይልቁንም የእግዚአብሔርን ቃል በጆሯችሁ በልባችሁ ትሰሙ ዘንድ የመጣችሁ ከሊቃውንት ጀምሮ እስከ ምዕመናን አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት ሁላችሁንም እላችኋለሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። እስኪ የደረሳችሁ አመስግኑት እግዚአብሔር። ወኢይኩን ጉያክሙ እመሂ በሰንበት ወእመሂ በክረምት ይላል። ሽሽታችሁ በሰንበት እንዳይሆን፣ በሰንበት ረጅም ርቀት መንገድ የሰው ልጆች አይጓዙምና፣ በክረምትም ውሃው ይሞላል፣ ጭቃው እግር ይይዛልና ረዥም መንገድ የለም ይላል የማቴዎስ ወንጌል ምዕራፍ 24 ላይ ማለት ነው። እና የክረምትና የሰንበት አገልግሎት አጠር ያለ የወንጌል አገልግሎት ነውና አጭር አገልግሎት እንማማራለን። በዚያውም ፀሐዩንም ታሳቢ በማድረግ በጣም አጭር የወንጌል አገልግሎት። እስኪ እጃችሁን ከፍ አድርጉት፣ ሁላችሁም ከፍ አድርጉት። እሺ፣ የምናገረውን ትናገራላችሁ። እግዚአብሔር በሉ። ድምፅ የላችሁም። እግዚአብሔር በሉ።
ለአብርሃም ተገለጠ። እስኪ እናንተ በሉት፣ እግዚአብሔር ለአብርሃም ተገለጠ። አመስግኑትና እጃችሁን አውርዱ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። አንሥአ አዕይንቲሁ ወርእየ ሠለስተ ዕደወ ይላል። አብርሃምም ግራር ዛፍ ስር ነው። ግራር ዛፍ ስር ቁጭ ብሎ ዲብ ይለዋል። ይሄ ትርጓሜው ከፍ ወደ አለ ጉብታ ተራራ ላይ ዓይኑን ሰቅሎ ተመለከተ ይለዋል። ግራሩ ያለው ሜዳ ላይ ነው። የእሱ በሩ ላይ ነው። የአድባር ዛፍ ስር ብሎ ያመጣዋል። በሩ ላይ ያለ ዛፍ ማለት ነው። ሲደክመው የሚያርፍበት፣ ፀሐይ ሲበረታ ፀሐይ የሚከላከልበት፣ ይልቁንም ደግሞ አየር የሚቀበልበት ነው። ከቤት ወጣ ብሎ ዓለምን የሚያይበት፣ ቀና ብሎ የእግዚአብሔርን ፀሐይ ከሆነ ፀሐዩን፣ ደመና ከሆነ ደመና፣ ጨለማ ከሆነ ጨለማውን የሚያይበት፣ አረፍ የሚልበት ዛፍ ግራር ይባላል። በዚህ ዘመን ግራር ከሰል ሆኖ እናንተን እያገለገለ ነው። አብርሃም ግን ለጥላነት ነው የተጠቀመው። አዲስ አበባ እንኳን የባህር ዛፍ ከሰል ነው መሰል የምታውቁት። እየሰማችሁ ነው አይደል? ትልቁ የከሰል ውጤት ግን ግራር ላይ ነው ያለው። እዚህ ግራር ስር ቁጭ ብሎ ይጨነቅና ይቸገር ነበረ። አንደኛ ጴጥሮስ ምዕራፍ 5 ላይ የሚያስጨንቃችሁን ለእግዚአብሔር ተዉት፣ አንድም ለእግዚአብሔር ስጡት ይላል። ዛሬ ብዙ የሚያስጨንቅ ነገር አለ። አዎ፣ ብዙ ተስፋ የሚያስቆርጥ ነገር አለ። ደግሞ ተስፋ የሚያሳይ ነገርም አለ። ክረምትና በጋውን የሚያፈራርቅ አምላክ ክረምቱን በሰዓቱ ስለሰጠን እኛ ብንጨካከን የማይጨክን አምላክ አለንና ተስፋ አለን። እስኪ አመስግኑት ይህንን አምላክ። ይህንን እናያለን። አብርሃም የተጨነቀበት ምንድን ነው? ሁለት ነገሮች ብቻ እንመልከት። ወፅአ እምድረ ካራን ወቦአ ብሔረ ከነዓን ይላል። ኦሪት ዘፍጥረት ምዕራፍ 12 ጀምሮ ነው ታሪኩ ያለ። Highlight ኡን ነው የምነግራችሁ፣ ወደ ውስጥ አልገባም። በዚህ ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ወጸውዖ እግዚአብሔር ለአቡነ አዳም ወይቤሎ አይቴ ሀሎከ አዳም። አዳም እምድኅረ 7 ዓመት ዐለወ አዳም ትእዛዘ እግዚአብሔር ይላል። ከ7 ዓመት በኋላ አዳም እግዚአብሔርን ቢበድለው እግዚአብሔር ግን በሰኮና ብእሲ ይላል የጠፋው ሰው ነውና በሰው ዱካ አዳምን እየፈለገ መጣ ይላል። አዳም አትብላ የተባለው በልቶ፣ አትይ የተባለውን አይቶ በ7 ዓመቱ ቢበድለው የሰጠው አራት መሰረታዊ ስጦታ ነበረ። ወገብሮ እግዚአብሔር ለአቡነ አዳም፣ የመጀመሪያውን ሰው አዳምን እግዚአብሔር ፈጥሮ ልብስ፣ መጠለያ፣ ምግብ፣ ኦክስጅን፣ አየር ሰጠና ወአንበሮ ውስተ ገነት ይላል። በገነት አስቀመጠው ይላል። ወተከለ ሠለስተ ዕፀ ሕይወት በዲበ ምድር፣ በፊቱ ላይ ሦስት እጽዋትን ተከለ፣ የሚበላ፣ የሚጠበቅ፣ የማይበላ። እንዲጠብቀው የተባለው ለ1000 ዘመን ዕፀ ሕይወት ነው። እንዲበላው የተባለው በዕፀ ወይን ጀርባ ያለ በገነት ውስጥ ያሉ ፍሬያት ናቸው። እንዳትበላ የተባለው ዕፀ በለስ ነው። በለስን ከ7 ዓመት በኋላ ለመብላቱ ምክንያት አለው። ለጊዜው አቅርቧል። ለምን በላ ሲባል ሔዋን ናት አለ። ሔዋንም በሰይጣን አመካኝታለች። ምክንያት ግን መድኃኒት አልሆነም። ያ የጸጋ ልብስ ተገፈፈ፣ ራቁቱን ሆነ። ራቁትነት አስቀያሚ ነውና ለሚስቱ ቅጠል አገለደመላት፣ ለእሱም ለራሱ ለበሰ። ፈራና በቅጠል። አብርሃም በዛፍ ስር ቁጭ ብሎ እንግዳ ነው እየፈለገ ያለው። አዳም ግን በዛፍ ስር ቁጭ ያለው ራቁቱን ነው። ልዩነቱ ማየት ይጠይቃል። አዳም ወንጀለኛ ሆኖ ነው፣ ትእዛዝ አፍርሶ ነው፣ ሕግ ጥሶ ነው፣ ራቁቱን ሆኖ ነው፣ ቅጠል አገልድሞ ነው፣ እግዚአብሔር እንዳያየው ነው፣ እንዳይመለከተው ነው፣ እንዳይደርስበት ነው፣ እንደ ይውና ነው። እግዚአብሔር የማይደርስበት ቦታ የለም። እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ ወእመኒ ወረድኩ ውስተ ቀላይ፣ እነሆ ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ጥልቁ ባህርም ብገባ አንተ በዚያ ነህ ይላል ልበ አምላክ ዳዊት።
ሶበ ቀብጸት ነፍስየ ተዘከርክዎ ለእግዚአብሔር ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ። አምላክ ሆይ አንተ የሌለህበት የለም። በውሃው ውስጥም አለህ፣ በዓሣው ሆድ ውስጥም አለህ፣ በሰማይም አለህ። በተጨነቅኩ ጊዜ፣ ነፍሴ በዛለህ ጊዜ አንተን አሰብኩ አለ ዮናስ። አዳምም በዚያ በተጨነቀ ጊዜ እግዚአብሔርን አሰበ። ግን በደለኛ ስለሆነ ተጨንቆ ባለበት፣ ራቁቱን ባለበት በሰኮና ብእሲ የጠፋው ሰው ነውና ከብት ከጠፋው የከብት ዱካ ይዞ ይራመዳል። በግ ከጠፋው የበግ ዱካ ይዞ ይራመዳል። የጠፋው ሰው ነውና በሰው ዱካ መጥቶ ወዴት ነህ አለው። የወደቀው በለስ ስር ነውና ከ500 ዘመን በኋላ አንተ በለስ በልተህ በበለስ ተደብቀህ አግኝቼሃለሁ፣ አንተን ለማዳን አዎ ከደነቶ እሙ ቆጽለ በለሶን አስከበቶ እሙ ውስተ ጎለ እብን። እናቱ በበረት አስተኛችው፣ የአዳምን ቃል ኪዳን ይፈጽም ዘንድ በለሶን የተባለ ቅጠል አለበሰችው። እስቲ አመስግኗ ድንግል ማርያምን። ትንቢት ይፈጸም ዘንድ ነው። አይታችኋል። የአብርሃም መሰረት ይሄ ነው እንግዲህ። አዎ ይሄ ነው። አዳም በበለስ ስር ሆኖ ተገኘ። ተስፋ ቆርጦ ተጨንቆ ነው። አብርሃም ደግሞ የተጨነቀበት እንግዳ አጥቶ ነው። የተመሳቀለ መንገድ ላይ ድንኳን ደኩኖ እንግዶችን ሲጠብቅ ሰይጣን ተንኮለኛ ነውና አስቀረበት፣ አስቀረበት። በዚህ ነው እንግዲህ ምን የሚባል ነገር አለ? የሰጠኸኝን አትንሳኝ ይላሉ አባቶቻችን። አግኝቶ ከማጣት እግዚአብሔር ይሰውራችሁ ይላሉ። አጥቶ ማግኘት አዎ ክብር ነው፣ ተስፋም ነው። አግኝቶ ማጣት ግን ውርደት ነው። አዎ። ስለዚህ በዚህ ነው ግራሩ ስር ቁጭ ብሎ እየጠበቀ እንዳለ አንድ ጊዜ ሶስት አንድ ጊዜ አንድ የሚሆን ኃይል ተመለከተ። መጡለት ወደ አጠገቡ ወደ አብርሃም። ብድግ አለ ከመቀመጫው፣ ዝቅ አለና ጉልበት ላይ ወድቆ ወደ አገልጋያችሁ ቤት አዎ ግቡልኝ፣ ግባልኝ፣ ግባልኝ አለ። አንድነቱን ሲናገር ወደ ቤቴ ግባልኝ አለ። ቀጠለ። ውሃ አቀርባለሁ፣ ምግብም አቀርባለሁ፣ በልታችሁ ጠጥታችሁ ወደምትፈልጉት ትሄዳላችሁ አለና ሶስትነትን ተናገረ። ዛሬ የአንድነት የሶስትነት አዎ ምስጢረ ሥላሴ የሚነገርበት ታላቅ ዕለት ነው። ለዚህ ነው ስብሐት ለአብ ለአኃዜ ኩሉ ዓለም፣ ስብሐት ለወልድ ለገባሬ ኩሉ ዓለም፣ ስብሐት ለመንፈስ ቅዱስ ለዘያርኅው ክረምተ ብለው ሊቃውንቱ የተናገሩት። አሁን ወደ ምስጢረ ሥላሴ highlight ኡን ለማሳያችሁ እንምጣ። ሥላሴ ስንት ናቸው? አዎ ትወዛገባላችሁ። ዞሮ ዞሮ እስቲ ተናገሩ። አንድም በሉ ሶስትም ናቸው። አዎ በስም አብ ወልድ መንፈስ ቅዱስ፣ በግብር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። በሌላ መልኩ ለአብ ፍጹም መልክ ፍጹም ገጽ አለው፣ ለወልድም ለመንፈስ ቅዱስም እንደዚሁ። አብ ይወልዳል እንጂ አይወለድም። ወልድም ደግሞ ይወለዳል እንጂ አይወልድም፣ አይሰርጽም። መንፈስ ቅዱስም ይሰርጻል እንጂ አይወለድም፣ አይወልድም። ይሄ የሥላሴ ሶስትነት ነው። ከብሉይ ኪዳን ሁለት ነገር ከአዲስ ኪዳን ሁለት ላሳያችሁና አጭር ስለሆነ የምንነጋገረው ብሉይ ኪዳን ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር ይላል። ምዕራፍ 3 ላይ ደግሞ አዳም ከእኛ እንደ አንዱ ሆነ፣ እንደ ወልድ ማለት ነው። ሶስተኛውና የመጨረሻው ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት ወእምእስትንፋሰ አፉሁ ኩሉ ኃይሎሙ። መዝሙር 33 ቁጥር 6። እስኪ ሁላችሁም ተናገሩ። የእግዚአብሔር በሉ ቸርነት ዓለምን መላ፣ በእግዚአብሔር ቃል ሰማያት ጸኑ። እስኪ አመስግኑት እግዚአብሔር። አያችሁ፣ የእግዚአብሔር ቃል የጸና የብረት አምድ ነው፣ የጸና ምሰሶ ነው የእግዚአብሔር ቃል። የእኛ ቃልማ ጠዋት አንድ ነው፣ ከሰዓት በኋላ አንድ ነው። እንቀያየራለን በየደቂቃው። እየሰማችሁ ነው አይደል? አንዳንድ ጊዜ ተምታቶብን 12 ሰዓት ሲሆን እንደምን አደርክ እንላለን አይደል? ጠዋት ደግሞ ተነስተን እንዴት ዋልክ እንላለን። ተዛብቶብን እኮ ነው። የምታዩት ሰማይ ግን በእግዚአብሔር ቃል የጸና ስለሆነ አንድ ቀን ዝቅ ዝቅ እያለ አልመጣም። ቀለምም ቀቡኝም አላለም። ምሰሶም አስደግፉኝ አላለም። በእግዚአብሔር ቃል ነው ጸንቶ የሚኖረው። ሰው ለቃሉ ሊታመንም ላይታመንም ይችላል። እግዚአብሔር ግን ስለ ቃሉ ታማኝ ነው። ክብርና ምስጋና ለመድኃኔዓለም ይሁን። ይህን ነው የሚነግረን። አብርሃም ወደ ቤት ግቡልኝ አለ። እሺ አሉት። የሥላሴ ምሕረት በቤታችን ይግባል። አሜን በሉ። በቤታችን ይግባል። እሺ ሮጠ አብርሃም ወደ ሳራ። ዱቄት አቡኪ፣ ሶስት እንጎቻ አንጉቺ አላት። እሺ አለችው። እንጎቻው ሶስት ነው፣ ምጣዱ አንድ ነው። እየሰማችሁ ነው አይደል? ምጣዱ አንድ መሆኑ የአንድነት፣ እንጎቻው ሶስት መሆኑ የሶስትነት። እሱ ደግሞ ሄደና በረት ውስጥ ወይፈን ይዞ መጣ። ወይፈኑን አረደ። ወይፈኑ ደግሞ የአንድነት። በቤቱ ገቡለት። ውሃውን አቀረበ፣ ምግቡንም አቀረበ። አሁን እንግዲህ ሩፋኤል በጦቢት፣ ቅዱስ ሚካኤልና ቅዱስ ገብርኤል በሎጥ ቤት፣ ሥላሴ በአብርሃም ቤት በሉ ማለት ቅቤ እሳት ላይ ሲወድቅ እሳቱ ቅቤውን በላው እንደማለት ነው ይላሉ መተርጉማን። ለምን ከተባለ እንግዲህ ያው ትርጉሙ ተነግሯቸዋል። ቅቤው ቀለጠ እንጂ ተበላ አይባልም ማለት ነው። አጭሩ ነው። አሁን ቀረበ መግቦቱ። አመ ከመ ዮም እገብእ ኀቤከ አንተ አብርሃም አለው እግዚአብሔር። አቤት። የዛሬ ዓመት እንደ ዛሬው ወደ ቤትህ እመጣለሁኝ። የቤትህ ችግር ተፈቶ በአንተና በሳራ በኩል ብዙ ጊዜ ትነጋገሩበት ትጨነቁበት የነበረው፣ እሷም ትጨነቅበት የነበረው፣ አንተም ደግሞ ለእሷ ሲያስጨንቅህ የነበረው፣ አዎ መፍትሄ ያጣህለት ብቸኝነት፣ አዎ ዛሬ እኔ በአንተ ቤት በመገኘቴ ያ መከራና ያ ችግር ያ ጭንቀትና ያ ተስፋ መቁረጥ ይወገዳል። ሳራ ወንድ ልጅ ትወልዳለች፣ የዛሬ ዓመትም ወንድ ልጅ ታቅፋ አገኛታለሁ አለ። ሲያመስግኑት እግዚአብሔር አያችሁ እኮ ነው። በአምላክ ዳዊት ናሁ ጸጋሁ ለእግዚአብሔር ዕሴተ ፍሬሃ ለከርሥ፣ እነሆ ልጆች የእግዚአብሔር ስጦታዎች ናቸው። አዎ ልጅ ጭቃ አይደለም፣ አታድቦለቡለውም። አዎ ከተድቦለቦለም ደግሞ አንድ ጊዜ ነው። ያ የት ላይ ነው? ሞሪያ ተራራ ላይ። ይህ ምንድን ነው? ይእቲኬ ቀራንዮ ይላል። ይሄ ዘገዳመ ሆር መቃቢስ የተባለው ሊቅ ይላል። ይእቲኬ ቀራንዮ መካነ ተፈጥሮቱ ለአዳም ወመካነ መቃብሪሁ ወመካነ መስቀሉ ለክርስቶስ ይላል። ይህን ደግሞ ለቅዱስ ዳዊት ማነው ቅዱስ ያሬድ ወይቤላ ለምድር ዘነሣእኩ ሥጋ እምኔኪ በሰላም አግባእኩ ለኪ ይላል። አንድ ጭብጥ አፈር ተበድሬ እዚህ ቀራንዮ ላይ አዳምን ሰው አደረግኩት። ሰው የመሬት ብድር ነው፣ ብድር ደግሞ ይመለሳል ይላል። ቀብር ሄዳችሁ ካወቃችሁ አንድ አስከሬን ከመግባቱ በፊት ግንዘትና ዳዊት 150 ዳዊት የተደገመበትን እጃቸውን ካህኑ እንዲያደርጉና ካፈሩ እንዲያደርገው የመጨረሻ ማሳረጊያ ያሳርጋሉ። ካሳረጉ በኋላ ከአስከሬኑ በፊት ቀድሞ የሚገባው የጸሎቱ ውጤት የሆነ አፈሩ ነው። ምን ማለት ነው? ይቺ ነፍስ ወደ ፈጣሪዋ ተመልሳለች። አዎ ሰሎሞንም በመክብብ ተናግሯል። ነፍስ ወደ ፈጣሪዋ ትመለሳለች፣ ስጋም ደግሞ ወደ አፈርነቱ ብድር ነውና ይመለሳል ብሏል። ከዚህ በኋላ አፈሩ ወደ ውስጥ ከገባ በኋላ በሕማማት ከሆነ ደግሞ ያጸበሉ የሆሳዕና የተደገመበት ቀድሞ ወደ መቃብሩ ይረጫል። ከዚህ አስከሬን ይቀጥላል። ምን ሆነ ማለት ነው? አፈር ወደ አፈርነቱ ተመለሰ ማለት ነው። መነሻችን አፈር ነው፣ መዳረሻችንም አፈር ነው። መነሻችን ልቅሶ ነው፣ መሸኛችንም ለቅሶ ነው ማለት ነው። ይሄ ነው የሚሆነው ማለት ነው። ይህን ነው የሚናገረው። አዎ ብድር ነው ይላል የሰው ልጅ። አብርሃምን ምን አለው? የዛሬ ዓመት እንደ ዛሬ ወደ አንተ እመጣለሁ፣ ሳራ ወንድ ልጅ ወልዳ አገኛታለሁ አለ። አዎ ለጊዜው እሷም እንዳረጀች እና እሱም እንደሸመገለ ምክንያት ቢኖረውም ነገር ግን እመቤታችን በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ የተነገራት ከቅዱስ ገብርኤል ክርክር መጨረሻው መቋጫ የሆነው እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚለው ሐሳብ ነው። ለእግዚአብሔር የሚሳነው ነገር የለም የሚለው ነው እና አብርሃም ባለቤቴ እኮ አዎ የመውለድ ምልክት የላትም እኔም ሸምግያለሁ ቢል እንደሚወለድ እግዚአብሔር ነገረው። ሳራ ደግሞ በዚያ በድንኳኑ አካባቢ በጀርባ በኩሽናው አካባቢ ሆና ተስፋ ቆርጣ ስለነበረ ከታለችና ሳቀች። ስትስቅ ምን ታሳቃለና ጥራት አለው። ተጠራች፣ መጣች። ለምን ሳቅሽ አላት። አልሳኩም አለች። ስቃለች። ነገር ግን እግዚአብሔርን ፈርታለች። አዎ የዛሬ ዓመት ወንድ ልጅ ታቅፈሽ አገኝሻለሁ፣ ስቀሻልና ስሙንም ይስሐቅ ትይዋለሽ አላት። እንደተባለውም ልጁ ተወለደ፣ ስሙም ይስሐቅ ተባለ። ክብርና ምስጋና ለመድኃኒዓለም። የመጀመሪያው ታሪክ ነው።
ማንን ነው እግዚአብሔር ስንል በአንድነት በሶስትነት ወደ አብርሃም ቤት የት በድንኳኑ አብርሃም ምን አለ? ወደ ቤት ግቡልኝ አለ።
አሁን ወደ ትርጓሜው ነን። እሺ፣ ነገር ግን አዝለህ አስገባና ምን ብለህ ምን ብለህ የአብርሃም ችግሩ እንግዳ እንጂ ማዘል ችግሩ አይደለም አለና ወገቡን ዝቅ አድርጎ አንድ ክፍል ተሸክሞ ገባ። ሲመለስ ሁለቱ የሉ። ወደ ድንኳኑ ሲገባ ሶስቱም ድንኳኑ ውስጥ ቁጭ ብለዋል። እስኪ አመስግኑት መድኃኒዓለም።
እግዚአብሔር እንዲህ ነው አያችሁ። መተርጉማን ሃይመተ አብርሃም ድንኳን የተባለች ድንግል ማርያም ናት። አብርሃም የተሸከመው 9 ወር ከ5 ቀን በማኅፀኗ የተሸከመችው ወልድ ኢየሱስ ክርስቶስን ነው። በግብረ መንፈስ ቅዱስ በእግዚአብሔር አብ ፈቃድ ገብተው ውስጥ የተገኙት አብና መንፈስ ቅዱስ ናቸው። ይህንን እመቤታችን ቅዱስ ገብርኤል ባበሰራት ጊዜ አብ ለአጽንኦ ወልድ በተለየ አካሉ ሰው ይሆን ዘንድ መንፈስ ቅዱስ ደግሞ ለአንጽሖ በማኅፀነ ድንግል ማርያም
አድረዋል። አብርሃም አንዱን ተሸክሞ ገብቷል። ሁለቱ ግን በመንፈስ ቅዱስ አሰራር በእግዚአብሔር አብ የባህሪ አሰራር ድንኳን ውስጥ ተገኝተውለታል። ከዚህ በኋላ አብርሃም ደስ አለው።
ወይፈኑን አረደ፣ ድግሱን አቀረበ። አዎ የድግሱ ውጤት ለካም ሙሽራ ለመቀበል ነውና ሙሽራ የተባለው ይስሐቅ አምሳሉ ለወልድ ይላል። የኢየሱስ ክርስቶስ አምሳያ የሆነው ይስሐቅ ተወለደና በሞሪያ ተራራ አንገቱን ለሰይፍ እንዲሰጥ ቀረበ። ነገር ግን በሱ ፋንታ በግ ቀረበለት። መጨረሻው ግን መድኃኔ ዓለም የይስሐቅን አዎ እነሆ ትሕትና ይዞ ቀራንዮ ወጥቶ እሱ ስጋውን ቆርሶ ደሙን አፍስሶ ዓለሙን አዳነ። ክብርና ምስጋና ለመድኃኔዓለም።
በአጭሩ ይህን ነው የሚናገረው አንደኛው ታሪክ። ሁለተኛው ታሪክ አብርሃምን ከባረከና ልጅ እንደሚወልድ ከነገረው በኋላ ወጣና እግዚአብሔር በአንድነቱ በሶስትነቱ መንገድ ጀመረ ይላል። አብርሃም ግን ተከተለ። እንግዳን ይቀበሉታል፣ ደግሞ ይሸኙታል ይላሉ አባቶቻችን። ሲሸኝ ግን አንድ ታላቅ ኃይል ነገር መጣ፣ ወይም ከእግዚአብሔር አንደበት ወጣ። ይቺ ሀገር አዎ ሰዶምና ገሞራ እግዚአብሔርን እንደበደሉ በዚያ ውስጥ ያሉ ሕዝቦች ሊጠፉ እንደሚገባቸው እግዚአብሔር ለአብርሃም የሚደብቀው ነገር ስለሌለ ለአብርሃም ነገረው ይላል። አብርሃም ደግሞ እንዲህ አለ። እጃችሁን ከፍ አድርጉት አንድ ጊዜ ጻድቁን በሉ፣
ጻድቁን ከኃጢአተኛው ጋራ ታጠፋዋለህን?
እቺ ነግሬያችሁ ልጨርስ። ምዕመናን የአብርሃም ጥያቄ አያችሁት? በሰዶምና በገሞራ ውስጥ ያሉ ሰዎች እግዚአብሔርን በድለዋል። በምን በደሉ? ወንድና ወንድ እየተጋቡ፣ ሴትና ሴት እየተጋቡ፣ ከስነ ተፈጥሮ ውጭ ሆነው ከሰዎች ኃጢአት የተነሳ ዓለም ተበላሸች። በኖህ የነበረውን ዘመን በንፍር ውሃ አጠፋ። የሰዶም ሰዎችን በንፍር ውሃ እንዳያጠፋ ለኖህ ቃል ኪዳን ገባ። ከመ ዳግመ ለምድር ኢያማስና በአይሁ፣ ከዚህ በኋላ ዓለምን በንፍር ውሃ አላጠፋም። ይልቁንም አለ ክረምትና በጋ፣ ሙቀትና ብርድ፣ አዎ ዘርና ይልቁንም ደግሞ ዘርና መኸር፣ ሌሊትና ቀን ይፈራረቃል፣ አፈራርቃለሁ። አሁን ክረምቱ የገባው በእኛ ደግነት አይደለም፣ እግዚአብሔር ስለ ቃል ኪዳኑ ስለሚሰጠን እንጂ እንደኛማ ቢሆን ይህን ያክል የደም ጅረት እየፈሰሰ ዝናብ ይዘንብ ነበር። ሕፃናት ያለ እናት አባት፣ አረጋውያን ያለ ጧሪ፣ የሰው ልጅ ከእንስሳት ያነሰበት ዘመን፣ የሰው ልጅ ቀባሪ ያጣበት ዘመን፣ ሊቃውንት በየግራሩ ስር ሶስት አራት ጊዜ እየፈቱ ሲቀብሩት የነበረ ሕዝብ ዛሬ አቧራ እንኳን ተጸይፎት፣ አዎ ክረምትና በጋን አፈራርቃለሁ፣ ሌሊትና ጨለማን አፈራርቃለሁ።
ብርድና ሙቀት ይፈራረቃል። አንዱ ይዘራል፣ አንዱ ያጭዳል። ይህን አፈራርቃለሁ ብሎ ቃል ስለገባ የሰዶምና የገሞራ ሰዎችን በፈላ ውሃ አልጨረሳቸውም፣ አላጠፋቸውም። በኋላ ግን ምንድን ነው ያደረገው? መልእክተኞችን እልካለሁ አለ። ከዛ በፊት ግን አለ አብርሃም አመድና ትቢያ አፈር ስሆን፣ አፈር ስሆን፣ ኢትዮጵያውያን ትናንት እንግዳ ሲገባባቸው አፈር ስሆን ብላልኝ፣ አፈር ስሆን ጠጣልኝ፣ አፈር ስሆን እደርልኝ ይሉ ነበረ። ዛሬ ይሄ ቀርቷል። አፈር ማልበስም ጠፍቷል። እንኳን አፈር ስሆን። ዳዊትን አይታችሁታል። አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰው አይደለሁም አለ። ትል እኮ አይደለም ግን ራሱን ትል አደረገ። እኛማ የቁንጅና ውድድር፣ የወጣትነት ውድድር፣ የምን ውድድር፣ የምን ውድድር እኮ ነው። እየሰማችሁ ነው። ቋንቋ ያጸድቅ መገበያያ ነው። ግን የቋንቋ ውድድር መነጋገሪያ እኮ ነው። መገበያያ ነው። መገፋፊያ መገዳደያ አይደለም፣ መወያያ ነው። ጋራ ሸንተረር፣ አዎ የእግዚአብሔር መገለጫ እንጂ የእኛ መለያያ እኮ አይደለም። ወንዙ ሜዳው እግዚአብሔርን የምናደንቅበት እንጂ እኮ የምንጣላበት አይደለም። ዳዊት ግን ምን አለ? ትል ነኝ አለ። ይህንን ሀብተ ጸጋ ለሁላችን የሚያድለን እግዚአብሔር። እንደው አንድ ልጨምርላችሁ። ይሄ አንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ ምን አለ? እኔ ጭንጋፍ ነኝ አለ። እኔ ውርጃ ነኝ አለ። ማነው እስኪ ጭንጋፍ ብትለው ዝም ብሎ የሚያይ ማን አለ? ድንጋይ ይወረውራል እንጂ። አየህ፣ እኔ ጭንጋፍ ነኝ አለ። ይሄ እኮ ለጥቅም ያልዋለ የወደቀ ማለት እኮ ነው። አያችሁት? ብርሃነ ዓለም ጳውሎስ የተባለው የተማረ፣ የተማረውን ያስተማረ፣ የተማረውን ከትቦ 14 መልእክት የጻፈ፣ ይልቁንም ደግሞ ትናንት ጨለማ አሳዳጅ የነበረ ብርሃነ ዓለም ጳውሎስ የተባለው ጭንጋፍ ነኝ አለ። እስኪ አመስግኑላቸው እግዚአብሔር። ዝቅ እንዴት አደረጉ እናንተ! አዎ። አሁን አብርሃም አፈር ስሆን አንድ ጥያቄ አለኝ አለ። ጠይቀኝ። በዚህ በሰዶም ገሞራ ላሳጥረው 50 ጻድቃን ቢኖሩ፣ 40 ቢኖሩ፣ 30 ቢኖሩ፣ 20 ቢኖሩ ይህ ሁሉ የለም፣ የለም። 10 ቢኖሩ የለም፣ 10። እኛ ጋር እንደው አሁን 10 ጻድቃን ይኖሩ ይሆን? እየሰማችሁ ነው? ስንት ሰው ይኖር ይሆን? ይበላል የለም። አብርሃም አፈረ 10 ሰው በማጣቱ። እግዚአብሔር ግን በአብርሃም አላፈረም። አብርሃም በቃ ተስፋ ቆረጠና ወደኋላ ተመለሰ። እግዚአብሔር ደግሞ ቅዱስ ሚካኤልና ቅዱስ ገብርኤል ላከ። ሰዶምና ገሞራ ያሉ ትውልዶች ቢመለሱ ቢለመኑ እምቢ አሉ። የእሳት ዲን ከሰማይ ወረደና ለበለባቸው። እግዚአብሔር እኛን ይሰውራል። አሁን በእኛ ላይ እሳት አለ የለም? እስኪ ከመቀመጫችሁ ብድግ በሉ፣ ይበቃኛል። ብድግ በሉ እስቲ። በእኛ ዘመን እሳት አለ የለም? ንገሩኝ እስቲ። አለ የለም? አለ የለም? የሰዶምና የገሞራ እሳት።